ምክንያቱም በተኛንበት ይሄ ወራሪ ቡድን ጀግንነት ሳያንሰን፣ ወጣት ሳያንሰኝ፣ የሰው ሀብት ሳያንሰን ይህን የመሰለ የሚያምር ወጣት እያለ የተጠቃ ነው ምን ብንሆን ነው የሚለውን ታሳቢ ማድረግ አለብን። ምክንያቱም እሱ እየተዘጋጀ ነበረ፣ እየታጠቀ ነበረ፣ እያሰለጠነ ነበረ። እኛ ግን ተኝተን ነበረ። እንድንተኛም ትልቅ ስራ ተሰርቶብን ነበር። አሁን እንቅልፋችን የተነሳን ይመስለኛል። ሙሽ ለትግሬ፣ ሙሽ ለዚህ ጽንፈኛ ሌላ ኃይል ቢመጣ መመከት የሚያስችል ስልጠናና ቁመና ላይ እየደረስን ይመስለኛል። ይህን ካልኩ ከኛ ምን ይጠበቃል ነው የምንሰለጥነው፣ የምንታጠቀው? አንድና አንድ አማራ ላይ ብቻ መቸከል የለብንም የሚል መልእክት አለኝ። አማራ ላይ ብቻ መቸከል የለብንም። መላ ኢትዮጵያን ማሰብ ይኖርብናል። እንደ ኢትዮጵያ እናስባል፣ እንደ አማራ እንደራጃል ማለት ነው። እንደኛው ይሄ ሰደድ እሳት የበላቸው አፋር ወንድሞቻችን አሁን ችግር ላይ ያሉት እነዛን ወንድሞቻችን የት ደረሳችሁ፣ እንዴት ሆናችሁ? ህመሙን ቁስሉን ስለማውቀው ነው። በእኛ ላይ የደረሰው እነሱ ላይ አሁንም እየደረሰ ስላለ ተዘጋጅተን መንግስት ፈቃድ እንዲሰጠን እፈልጋለሁ። እኔ መንግስት ፈቃድ እንዲሰጠን እንደው ዝም ብለን እዚህ ላይ ብቻ እየተሰባሰብን አለን፣ ታጥቀናል፣ ተዘጋጅተናል ማለት ሳይሆን መንግስት ፈቅዶ ምንም አይነት ጥርጣሬ ነገር ሳይኖረው እኛ ስልጣን ፍለጋ አይደለም፣ አገርን ለማዳን ህዝብን ለመታደግ ነው እየተዘጋጀን ያለ ነው። ያን ታሳቢ አድርጎ መንግስት ስማችንን ፋኖ የሚለውን ሳይጠየፍ ስማችንን ትናንትና ጎራዴም ያለህ ቆንጨራም ያለህ ዝመት ብሎ ነበረ። ዛሬ ስማችን ተጠይፎታል። ሚኒሻ ገደም እያደረገው ነው። ፋኖ ላይ ችግር የለም እያልኩ አይደለም። ፋኖ ላይ ችግር ሊኖር ይችላል። የተለቀቀ ከተማ ላይ ፎቶ እየተነሳ ይህን ቦታ ነፃ ወጣሁት የሚል አይጠፋም። ጁንታ ያጠቃው ከጁንታ የተራረፈውን የወገን ንብረት ለመዝረፍ፣ የመንግስት ንብረት ለመዝረፍ ዳር ዳር የሚል አይጠፋም። እሱም በጋራ መንግስት ለእኛም ለመከላከያም ለልዩ ኃይልም ጠቅላላ ለጥምር የጸጥታ ኃይሎች ኃላፊነት ሰጥቶ እነዛን ማሳረፍ የምንችለው እኛው ነን። ስለዚህ ሳይጠየፈን መንግስት ኃላፊነት መስጠት አለበት። በጋራ መስራት አለብን። እንደው ዝም ብላችሁ ለስለስ አድርጋችሁ ተኙ ብሎ የሚል ከሆነ እሳቱ ነደዱ የፈጀን እኛን ስለሆነ አዲበል ልንተኛ አንችልም። ዛሬ ምን ይሉናል? አክራሪ፣ ቆለኛ፣ ደገኛ የተለያዩ ስያሜ እየሰጡን ነው ያሉት። ይህን ደግሞ መንግስት አጥርቶ አጥርቶ መንጥሮ ሊያይ ይገባል። እኛ ለሃይማኖት አይደለም የተነሳ ነው። ሃይማኖታችንም ለነካ ወዲያ ኋላ ላንል እንችላለን። ሻሰ እንደተናገሩት ሃይማኖት
ሞራል ሞራል ያስፈልጋል። ሞራል ስጡልን እስኪ።
ምክንያቱም በሀገርና በሃይማኖታችን ከመጡም የትም ስለማይደረስ ማለት ነው። ግን ለሃይማኖት ወይንም ለስልጣን አይደለም ይሄ ኃይል እየተዘጋጀ የታጠቀ ያለው ማለት ነው። መንግስት ይህን ታሳቢ አድርጎ ሊጠይቀን፣ ሊያስተካክለን፣ ማስተማር ካለበት የሚያስተምረን ነገር፣ ማረም ያለብን ነገር እንዲናረም ማድረግ ነው እንጂ ያለው ስማችንን መጠየፍ የለበት የሚል መልእክት አለን። የሀገር መከላከያ፣ ልዩ ኃይል፣ ጠቅላላ ፋኖ በጥምር እነኚህን አፋር ወንድሞቻችን በግማሽ አማራም ቆቦ አካባቢ፣ ዋጃ አካባቢ እየተጠቃ ነው ያለው። ግንባር ይስጠን፣ ጊዜያችንን ባናባክን። እነዚህ ወስላታዎች አሁንም እያጠቁ ነው ወገኖቻችን የሚል መልእክት አለኝ። ይሄን ካልኩኝ እንደው ብዙ መናገር አልችልም፣ ብዙ መናገር አልችልም። ብዙ መስራት ግን እችላለሁ። እናመሰግናለሁ።
ዛሬ እዚህ ቦታ ለመገኘት ብዙ መስዋዕትነት ተከፍሎ ነው። ጂጂ ያለችው ነው። ለዛሬው ነፃነት በደምና ባጥንት ነው የቆምነው። ዝም ብሎ ነፃነት አልመጣም። ክብር ለሚገባው ክብር ስጡ። ይህንን ለውጥ ላመጡ በሙሉ እባካችሁን ክብር ስጡ። ያለ መስዋዕትነት ለውጥ የለም። ትላንትና 4 ወር ሙሉ ኒኒበር ትመስክር፣ 4 ወር ሙሉ ይህ ህዝብ መከራ ወድቆበት ማንም ሳያግዘው ወደ ሸዋ ስንሄድ ግን ወሎ ፈርጣጭ ተባለ። ነው እንዴ? አዎ። አድዋ የአድዋው ጀግና ማን ነው? እምዬ ምኒልክ አይደል? ዛሬ ግን አድዋ ታሪክ የተሰራበትን አገር አድዋን ትግራይ አገር ለማለት ወያኔ እየሰራች ነው። እኛ ታዲያ የምኒልክ ልጆች ትግራይ እናስገነጥላለን እንዴ? እኛ እያለን ኢትዮጵያ ትፈርሳለች እንዴ? ያለ አድዋ ምኒልክን ማሰብ አይቻልም። እኛ አባቶቻችን ልጆች ነን። ቅድም ፋኖ ምሬ ተናግሮታል። ፋኖነት ኢትዮጵያዊነት ነው። ፋኖነት እምቢተኝነት ነው። ፋኖነት ደመወዝ የለውም። ፋኖ ክብሩ አገሩ ነች። ፋኖን አፈርሳለሁ ያለው ይፈርሳል። ትላንት ኢትዮጵያን አፈርሳለሁ ያለው መለስ ዜናዊ ፈርሷል። ልታውቁ የሚገባው ማንም ሊከፋፍለን ይችላል። ኢትዮጵያዊነታችንን ግን ማንም እኛ በሕይወት እያለን እኛ የበላይ ልጆች ነን። እኛ የቴዎድሮስ ልጆች ነን። አጤ ቴዎድሮስ እኮ ዝም ብሎ አልሞተም። ኢትዮጵያ ስትፈርስ ከማይ እኔ ሽጉጥን እጠጣዋለሁ ነው ያለው። ምንም ከምንም በላይ ክብር። ትላንትና ስንት ኮሎኔሎች ራሳቸውን ራያ መሬት ላይ ራሳቸውን አጥፍተዋል። የአፄ ቴዎድሮስ ልጆቹ ነው። ደግሞ እኛ እያለን መሀል ሀገር አይደፈርም ብሎ ይኸው ኒኒበር ሌላ ቦታ እኮ እናንተ እኮ ታሪክ የሰራችሁ ሰዎች ናችሁ። እኛ ችግራችን ታሪካችንን መናገር አንችልም። ጨውም መጨመር አንችልም። ምንም መጨመር አንችልም። አይነታውን እንኳ መናገር አንችልም። ይህ ደግሞ በእኛ መካከል ያሉ ከፋፋዎች ናቸው። ወደድንም ጠላንም እኛ ከንጉሱ ጀምሮ ወሎ ክፍለ ሀገር ወሎ ጠቅላይ ግዛት በሚባለው ወሎዬዎች ነን። አሁን ደግሞ ወያኔ ከመጣች በኋላ አማራ ክልል ከተባለ በኋላ አማራ ነን። በአማራነታችን አንደራደርም። አማራ ነህ ብሎ ለሚያጠፋህ አዎ አማራ ነህ ብለህ ትመክታለህ። እንደ አንድ ሁነህ ተማክረህ ማለት ነው። ብዙ አልበላችሁ እና አካባቢ እንትን እዚህ ቦታ የነበረውን መከራ ለማሳየት ሞክረናል። ችግረኞችም ፈልሰው በሄዱበት ሰዓት ለማሳወቅ ሞክረናል። የሚሰሙት ብዙዎች ናቸው፣ ግን የሚመጡት ጥቂቶች እየሆኑ አሁንም በቻላችሁት አቅም ሁሉንም ቦታ አይተናል። ውድመት አለ እዚህ አካባቢ ላይ። ለምን ጦርነቱ የተካሄደው በተለይ ሀብሮ ወረዳ ላይ ስለሆነ ይህንን የምትከታተሉ ሰዎች በሙሉ የማስተላለፍ አደራ አለባቸው፣ እኔን ጨምሮ። አሁን ጠላት በቆቦ ዙሪያ ነው ያለው። ይሄ ለእናንተ የሚነገር አይደለም። አሁንም ብዙ መስዋዕትነት ይጠብቀናል። መዘናጋት አያስፈልግም። መጠቋቆም አያስፈልግም። አንድ ሁነን አንድ ልብ መካሪ፣ አንድ ልብ ቃል ተናጋሪ ሁነን ወደ ግንባር ነው። ስለዚህ ሁላችንም ወደ ግንባር የመሄድ የታሪካዊ አደራ ነው ያለብን። እባካችሁን አንድ ሁነን ቅድም ተብሏል። መሳሪያ እገሌ ያስታጥቀን እገሌ ያስታጥቀን አትበሉ። ራሳችሁ ታጠቁ፣ ራሳችሁ ሰልጥኑ፣ ራሳችሁ ተደራጁ። ትላንትና ፈርጥጦ የሄደ ካድሬ ዛሬ መጥቶ ምንም አይሰራም። በቃ ማወቅ ያለባችሁ ትላንትና ይህ ህዝብ መከራ ሲወርቅበት የት ነበረ? ዛሬ መጥቶ ኢመደበኛ እንትን መደበኛ እያለ እሱ መጀመሪያ እሱን ሞራሉ አለው ወይ?
ሌባን ሌባ በሉት። ሌባ ሌባ ነው፣ ባንዳ ባንዳ ነው። ትናንትና ማን ለዚህ አካባቢ ሲሞት ሲዋደቅ እንደነበረ ስንቅ እንኳ ማቀበል ያልቻለ ዛሬ ኢመደበኛ ይላል። ትጥቅ ማቀበል ያልቻለ እየነገርናቸው ተተኳሽ የለም እያልን ተተኳሽን ግን ለጠላት እያስማረከ ሲሄድ የነበረ ካድሬ ዛሬ ኢመደበኛ ይላል። አመሰግናለሁ።
የአማራው ብሶትና ጭቆና በተለይ የወሎ ብሶትና ጭቆና ነው ለዚህ ቦታ ላይ እንደዚህ እያበቃን ያለው። የወሎ ብሶትና ጭቆና፣ የአማራው ብሶትና ጭቆና፣ የተዘረፍነው፣ የተመታነው፣ የተገደልነው ወሎ ብቻ አይደለም፣ እዚህ ወሎ ብቻ አይደለም፣ ወለጋም ጭምር ነው እያለቅን ያለ ነው። ስለዚህ የኛ ህዝባችን በተለያየ ቦታ ላይ አማራነትን ምንነቱን ለማጥፋት የሚደረጉ ሴራዎች የባለፈው የ40ና የ60 ዓመት እቅድ የታቀዱ የፖለቲካ ሴራዎች ናቸው። በተለይ ባለፈው 30 ዓመታት ወያኔ አማራው እንዳይነቃ፣ እንዳይደራጅ፣ እንዳይሰለጥን፣ ማንነቱን ጭምር እንዳያስከብር እና በኢኮኖሚም በእውቀትም በተለያየ ምክንያቶች ጭምር እንዲወድም ነው ያደረገው ይሄ ኃይል። ከዛም አልፎ አሁን ወሮናል። ይህ ወረራ ዛሬ ብቻ አይደለም የወረሩን፣ ቀድሞ ጭምር ነው የወረሩን። በድሮ በአባቶቻችን ቀዳማዊ ወያኔ፣ ካልዓይ ወያኔ፣ ሳልሳይ ወያኔ እያሉ ድሮ ጀምሮ ነው እምነታችንን ማንነታችን ጭምር ለማጥፋት ድሮ ጀምሮ እያጠፉን የነበሩት። እነዚህ ኃይሎች ነገም አይተኙልንም፣ አሁንም አልተኙም፣ እያደራጁ ነው ያሉት። ባለ መረጃ መሰረት በተለያየ ግንባሮች አሁን ኃይላቸውን ማከማቸት ይዘዋል፣ እያሰለጠኑ ነው ያሉት ሌትም ቀንም። እኛ ግን ተኝተን ነው ያለ ነው። እንድንተኛም ጭምር ያደረገን ከውስጣችን ከፋፋይ አጀንዳዎች ጭምር ስለነበሩ ነው። የሚከፋፍለን ኃይል ጭምር አለ። አንደኛው ሰልጠን ብሎ አካባቢና ራሴን አስከብራለሁ ብሎ በሚሰለጥንበት ሰዓት ላይ ይሄ ኃይል አክራሪ ኃይል ነው ብሎ የሚፈርጅ ኃይል ጭምር አለበት። ሁለተኛው ደግሞ ሌላው ፋኖ ነው ብሎ ጽንፈኛ ነው በሚል ምክንያቶች ያም ጭምር እንዳይነቃ፣ እንዳይሰለች፣ እንዳይሰለጥን ጭምር የሚደረጉ ማነቆዎች አሉ። እነዚህ ማነቆዎችን ሁላችንም ታግለናቸው ወደ መደራጀቱ ወደ መሰልጠኑ ሁላችንም መግባት መቻል አለብን። ስንሰለጥን አንድ ነገር ጭምር መከተል መቻል አለብን። በውዴታ ብቻ መኖር የለበትም። አገርን ለመከላከል ራስን ማንነትን ለማስጠበቅ እስከ ማስገደድም ጭምር መግባት አለብን። ይሄ ካልሰራን ፍጹም መስራት አልቻለም። ስለዚህ ውጊያዎች በፍላጎት ውጊያዎች አሉ። ውጊያ ላይ ገብተህ ግን በፍላጎት ብቻ አይደለም ታስገድዳለህም። ነፃነትን ለማስከበር ሲባል የግዴታ የምታስገድድበት ሁኔታዎች ሊያጋጥሙ እንደሚችሉ መታሰብ አለበት። ስለዚህ የሚሰለጥነው ኃይል ጉልበት ያለው መሰልጠን መዘጋጀት መቻል አለበት። ጉልበት የሌለው ደግሞ ገንዘብ ያለው ገንዘቡን ጭምር ማበርከት መቻል አለበት። ስለዚህ በየቀያችሁ በየመንደራችሁ ማን ምን ሊገዛ ይችላል የሚል ውሳኔ ወስናችሁ እከሌ ይሄን ያክል መሳሪያ ግዛ፣ እከሌ ይሄን ያክል በጀት አስታጥቅ ለወጣቱ መባል አለበት። ይሄን ካልሰራን መደራጀት አንችልም። አሁን መስራት አንችልም። ስፖርት ብቻ ሰርተን ስፖርት ብቻ እየሰራን ያለ ትጥቅ ውጊያ ማሸነፍ አይቻልም። ውጊያን ማሸነፍ የምንችለው መዘጋጀት፣ መደራጀት አለብን። መታጠቅ ጭምር አለብን። የሚያስታጥቀን ነው ማንም አይደለም፣ መንግስትም አይደለም። የመንግስት አካል ሊያስታጥቀን ይችላል። ነገር ግን ሁላችን መታጠቅ ያለብን ህብረተሰባችን እያዋጣ መሳሪያዎቻችን ጭምር መግዛት አለበት፣ ማስታጠቅ መቻል ጭምር አለበት። እኛ እንጀምራለን። አሁን እኛ እንጀምራለን። አሁን ሰፋ ያለ ስልጠና ከዚህ ከሳምንት ቀጥሎ በበርካታ ቦታዎች እንጀምራለን። በዚህ በቆላውም በጊራናም በፋጅና በዚህ ማንድ ቦታዎች ላይ የተሻለ ቦታዎች አሁን ስልጠናዎች እንጀምራለን። የምንጀምረው ከተማ ተቀምጠን ከሚስቶቻችን ጋር እያደርን እንጀራ እየበላን አይደለም የምንሰለጥነው። ጫካ ገብተን ነው የምንሰለጥነው። ጫካ ገብተን ሌትም ቀንም በጫካ ላይ እየተዋጋን በጫካ ላይ እየተደራጀን ካገኘን እንጀራ በልተን፣ ካጣን ቂጣ ጠፍጥፈን፣ ካለዛ ኮቸሮ ገዝተን እንሰለጥናለን። የሚሰለጥነው እንዳልኳቸው ሁሉም ህብረተሰብ ይሰለጥናል። ቢያንስ ከ15 ዓመት እስከ 60 ዓመት ያለ ኃይል ሁሉም ሰልጥኖ መዘጋጀት መቻል አለበት። ሌላው መሰልጠን የማይችለውና ማስታጠቅ የሚችለው ባለ ሀብት ደግሞ ገንዘቡን ደግፎ ይህን ኃይል ማስታጠቅ መቻል አለበት። ለእኛ ራሳችን ካልቆምን ማንም ሊቆምልን አይችልም። ማንም አካል ሊቆምልን አይችልም። አይተነዋል። በጦርነቱም አይተነዋል። በጦርነቱ በርካታ ቤቶች ወድመውብናል። በርካታ ንብረት ተቃጥለዋል፣ ተዘርፈዋል። አሁን ማናቸው ያለንም አካልም የለም። ሰዶማና ገፍራ ብከዱ ካሉ ቤቶች የተቃጠሉ ቤቶች ይበልጣሉ። ብዛት በድምር ከሀብር በታች ያሉ መስመር ያችሁ ብትተዋቸው 80ና 100 ከብት የነበረው ሁሉ ከብቱም ጭምር ተዘርፎ ፍየሉም ተበልቶበት ባዶ እጁን የቀረ ኃይል አለ። ላስቲክ ላይ የሚተኛ አለ። የሚያርሰው በሬ የሌለው፣ የሚሸጠው ፍየል የሌለው በድህነት ላይ ነው ያለ ነው። ግን ይሄንም ተቋቁመን ቀጣይ ሊመጣ የሚችለውን ጠላት ሁሉ በጋራ ማሸነፍ እንደምንችል ከተነጋገርን፣ ከተግባባን፣ ከተዘጋጀን እናሸንፋለን የሚል ሙሉ እምነት አለኝ። እንዘጋጅ። ሁላችንም ወጥተው ወደ ስልጠና መግባት መዘጋጀት እንዳለብን ሁላችንም ማሰብ አለብን። አመሰግናለሁ።